የኤዲ ኒኪታ ዝውውር፣ የሚካኤል ሜሪኖ እና የቪክቶር ጎይኮሬሽ ጉዳይ፣ የኬረን ቲረኒ እንዲሁም ነገ ከወልቭስ ጋር የሚኖረን የፕሪሚየር ሊጉ የመጀመሪያ ጨዋታ በተመለከተ፣ እንደገናም የአሰልጣኝ ሚካኤል አርቴታ አስገራሚ ቃለ ምልልስ ከ Men in Blazers ጋር ያደረገውን ማለት ነው፣ ጥቂት ነጥቦች እያነሳን ለተወሰኑ ደቂቃዎች አብረን እንቆያለን። ሰላም አድማጭ ተመልካች ውድ ቤተሰቦቼ፣ እንዴት አላችሁ? ከላይ የጠቀስኳቸውን ጉዳዮች እያካፈልኳችሁ አብረን እንቆይ። ቤተሰቦቻችን ቻናሉን like፣ share፣ subscribe ስለምታደርጉ በጣም እናመሰግናለን። ወደ መጀመሪያው መረጃ ይለፍ። ወደ በርንማውዝ የሚያደርገው ዝውውር ያልተሳካው ኤዲ ኒኪታ በዚህ ክረምት ይለቃል ተብሎ እየተጠበቀ ሲሆን፣ በዚህ ሰዓት ይህንን መረጃ ወደ እናንተ እያቀረብኩበት ባለበት ሰዓት ማለት ነው፣ ክሪስታል ፓላስ እና ኖቲንግሃም ፎረስቶች ፈላጊ ናቸው እየተባለ ነው። ሳምንታዊ ደሞዙ ከፍተኛ መሆን የዝውውሩ እንቅፋት ነው የተባለው ኒኪታ ያው በሳምንት ወደ 130 ሺህ ፓውንድ አካባቢ ይከፈለዋል የተባለው፣ ወደ እነዚህ ክለቦች የዝውውር መስኮት ከመዘጋቱ በፊት ይሄዳል የሚል ግምት አለ። ያው እነዚህ ክለቦች ትንንሽ ክለቦች ከመሆናቸው አንጻር ለተጫዋች ደሞዝ የሚከፍሉት በጣም አነስተኛ ነው። ስለዚህ ኒኪታ ወደ እነዚህ ክለቦች የሚዘዋወር ከሆነ ደሞዙን መቀነስ አለበት። በነገራችን ላይ ኤዲ ኒኪታ ያው ከአርሰናል በቂ የመጫወቻ ጊዜ አለማግኘትና የብቃት አለማደግ ችግር ነው እሱን ከአርሰናል እንዲወጣ እያደረገ ያለው። ስለዚህ የደሞዙን ከፍተኛ መሆን ወደ እነዚህ ክለቦች የሚያደርገው ዝውውር እንቅፋት ይሆናል ተብሎ ይጠበቀ ነው። ግን አርሰናል እሱን ለመሸጥ በጣም ዝግጁ ናቸው እየተባለ ነው። ሌላኛው በአርሰናል የማይፈለገው የኬረን ቲረኒን ለማስፈረም ኤቨርተን ፍላጎት አሳድሯል እየተባለ ነው። አርሰናሎች ከዝውውሩ ከ12 እስከ 15 ሚሊዮን ፓውንድ ይፈልጋሉ ተብሏል። ኤቨርተኖች በውሰት ሊወስዱት ቢፈልጉም መድፈኞቹ በውሰት ውል የግዴታ ግዢ ብቻ እንደሆነ አሳውቋቸዋል እየተባለ ነው። ያው ቲረኒ ወደ አርሰናል ተመልሶ እንዲመጣ አይፈልግም። ያው ክለቡ ያለበት የፕሮጀክቱ ያለበት ደረጃ ነው። አርሰናል ያደገበት መንገድ ለነ ኬረን ቲረኒ፣ ለነ ሬስ ኔልሰን፣ ለነ ስሚዝሮ፣ እንደነ ኤዲ ኒኪታ ያሉ ተጫዋቾች አርሰናል ከዚህ በኋላ የሚመጥን አይደለም። ለነሱ ወደሚመጥናቸው ክለብ መሄድ አለባቸው እየተባለ ነው ያለው። ሌላኛው መረጃዬ የሚካኤል ሜሪኖን ዝውውር ይመለከታል። አንድ ዓመት ኮንትራቱ ላይ ለቀረው ተጫዋች የቀረበው ክፍያ ወይም ሪያል ሶሲዳዶች የጠየቁት ክፍያ በጣም የተጋነነ እንደሆነ በመጥቀስ ዋጋውን ለማስቀነስ ሲደራደሩ የነበሩት መድፈኞቹ አሁን ለዝውውሩ 30 ሚሊዮን ያቀረቡ ቢሆንም ከተጫዋቹ 40 ሚሊዮን ዩሮ ለሚፈልጉት ላሪያሎች ያነሰ እንደሆነና አሁንም ድርድሩ እንደቀጠለ ተዘግቧል። ይህ በእንዲህ እንዳለ ግን ያው አዲስ የተሰማው መረጃ ምንድን ነው? ሪያል ሶሲዳዶች የላሊጋውን የመጀመሪያ ጨዋታቸውን እሁድ ከራዮ ቫሎካኖ ጋር ያደርጋሉ። ለዛ ጨዋታ ያው ሜሬኖን ከጨዋታው ውጭ አድርገውታል። እንደሚታወቀው ሚኬል ሜሪኖ ከክለባችን ጋር በግሉ በደሞዝ፣ በኮንትራትና በጥቅማ ጥቅም ወይም በቦነስ ተስማምቷል። ክለቡንም በይፋ እንዲለቁት የጠየቀ ሲሆን ዝውውሩ በዚህ ሳምንት መጨረሻ ይጠናቀቃል ተብሎም እየተጠበቀ ነው። ውድ አድማጭ ተመልካች ቤተሰቦቼ፣ የእናንተን አስተያየት የምናቀርብበት ሰዓት ላይ ደርሰናል። አንድ ቤተሰባችን አርሰናል ገራሚ 9 ቁጥር ያስፈልገዋል ብሎናል። በትክክል። ታደሰ ማሞ በመሰረቱ አርሰናል ዋንጫ ያንሳ አያንሳ የሚያገባቸው ነገር የለም፣ የሚናገሩት ከጥላቻ የተነሳ ነው ብሎናል። ያው እነ የሪዮ ፈርዲናንድ እና የጋሪ ኔቭልን አስተያየት በተመለከተ ነው ይመስለኛል። እና ትክክል ነህ። ያው እነሱ አርሰናል ላይ በጣም ጫና እየፈጠሩበት ነው። ባለፈው season ለዋንጫ ስንፎካከር በተለይ ሁለቱ season አርሰናል underdog ነበር፣ ማለት ያው ግምት የሚሰጠው ቡድን አልነበረም። ሲቲ ነበር ከኛ የተሻለ ግምት የነበረው። አሁን ግን ያው አርሰናል በጣም ጫና እየበዛበት ነው። ያው ከዛ ጋር የሚሄድ አስተያየትም አሰልጣኝ ሚኬል አርቴታ ገልጿል። ወደሱ ልለፍ። ለሰጣችሁኝ አስተያየት ግን በጣም አመሰግናለሁ። አሰልጣኝ super ሚኬል አርቴታ ከ Men in Blazers ጋር አሪፍ ቆይታ አድርጎ ነበር። ከዛ ውስጥ በጣም አሪፍ እና እናንተ ብትሰሙት ብዬ ያሰብኩትን ሀሳብ ላጋራችሁ። በዚህ ዓመት በየትኛውም መንገድ ቡድኑ ምንም ነገር ከማድረግ የሚሳነው ነገር እንደሌለ ገልጿል። ያ ማለት የቡድኑ ጥራት፣ የቡድኑ quality፣ የቡድኑ ጥልቀትና የተጫዋቾቹ እድገት በጣም ከፍ እንዳለ ነው ሚኬል አርቴታ እየተናገረ ያለው። ከዚህ አንጻር ያው አርሰናል በጣም በከፍተኛ ደረጃ ግምት የተሰጠው ቡድን ስለሆነ ያው ቡድኖች ለአርሰናል በጣም ጨዋታውን ከባድ አድርገው እንደሚመጡትም የተረዳው ይመስላል። ከዚህ አንጻር መሸነፍ የሚባል ሀሳብ በክለብ ውስጥ መስማትም ማየትም እንደማይፈልግ፣ በየትኛውም ተጋጣሚ ላይ ብልጫ በመውሰድ ማሸነፍ ብቸኛ ግባቸው እንደሆነ ገልጿል።
ይህ በጣም አሪፍ ሀሳብ ነው። ያው አሰልጣኝ ሚኬል አርቴታ የማይገመት ቡድን በመስራት በጣም ይታወቃል። ያው እንደሚታወቀው አርሰናል ውስጥ ሁለት ሶስት ቦታ የማይጫወት ተጫዋች የለም ማለት ይቻላል። ስለዚህ ምን ሊሆን እንደሚችል ማየት ነው። በተለይ ይህ ዓመት በጣም አጓጊ ዓመት ነው ለእኛ ለአርሰናል ደጋፊዎች ማለት ነው። ወደ አርሰናል የሚመጣ ተጫዋች የምልመላ መንገዱን ሲያስረዳ ኳስ መጫወትና ማሸነፍ የሚወድ መሆን እንዳለበት፣ ወደ አርሰናል ለመምጣት በቂ እግር ኳሳዊ ምክንያት ሊኖረው እንደሚገባም ተናግሯል። ያ ማለት ያው ገንዘብ ላይ more focus የሚያደርጉ ተጫዋቾች በአርሰናል ተፈላጊ እንዳልሆኑ ነው። በእግር ኳስ እድገታቸው ላይ ለውጥ ማምጣት የሚፈልጉ፣ ከዛ በተጨማሪም ክለቡ በሱ ላይ የጣለበትን እምነት፣ ኃላፊነትና ሚና ምሳሌ በሚሆን መልኩ በአግባቡ የሚወጣ መሆን እንዳለበት ተናግሯል። ይህ በጣም አሪፍ ሀሳብ ነው። ወጣት ተጫዋቾች በተለይ 22 ዓመት ላይ ያሉ ወይም ደግሞ ከ22 ዓመት በታች ያሉ በአግባቡ coach ከተደረጉ፣ ያው ከሰለጠኑ ማለት ነው፣ ያላቸውን የቴክኒክ እና የታክቲክ ብቃት ጋር ካዋሃዱት infinite player ወይም ደግሞ የሚያቆማቸው የሌለ ተጫዋች እንደሚሆኑ ገልጿል። በጣም የሚገርም ሀሳብ ነው የራሱ። ያነሳቸው ሀሳቦች በጣም አሪፍ ነበሩ። ያው ከ11 ደቂቃ አካባቢ ነው ቆይታ ያደረገው ከዩቱብ ቻናሉ ጋር። እነዛን አንዳንድ ሀሳቦችን በሌሎች ፕሮግራማችን ላይ እየቀላቀለን እናቀርባለን ማለት ነው። ሌላኛው መረጃ ደግሞ እንደ ኮት ኦፍሳይድ ዘገባ አርሰናል አሁንም ቪክቶር ጎይኮሬሽን ሊያስፈርሙ እንደሚችሉ ጋዜጠኛ ስቲቭ ኬንን ጠቅሰው ዘግበዋል። ያው እንደምታውቁት አድማጭ ተመልካች ቤተሰቦቻችን፣ በዚህ ክረምት ከክለባችን ጋር ስሙ ያልተያዘ አጥቂ የለም። ከቤንጃሚን ሼሽኮ፣ ቪክቶር ኦሲሚየን፣ ሳንቲያጎ ሚኔዝ፣ ቪክቶር ጎይኮሬሽ እና አሌክሳንደር አይዛክን ጨምሮ እስካሁን ማንም ከኛ ጋር ስሙ ያልተያዘ አጥቂ የለም። ግን እስካሁን የመጣ ተጫዋችም የለም። አዲሱ የአርሰናል የዝውውር እቅድ በተለይ በዚህ ክረምት ላይ one in one out ወይም አንድ ሲገባ አንድ ይወጣል ወይም ይሸጣል ነው። ያው አርሰናል ተጫዋች በመሸጥ በጣም የሚታማ ቡድን ነው። ተጫዋች መግዛት እንጂ በተለይ ይሄ 3 season በሚገባ መልኩ ተጫዋች መሸጥ አልቻለም። የኤዲ ንኬቲያን መውጫ መንገዱ እየተፈለገ ባለበትና ክለቡ ላይ አሁንም ብቸኛ 9 ቁጥር ተብሎ የሚታሰበው ጋብሪኤል ጂሰስ ብቻ በሆነበት ሰዓት ነው እንግዲህ ይህንን ዜና እየሰማን ያለ ነው። በእውነቱ ዜናው ሁሉም የአርሰናል ደጋፊ በጉጉት የሚጠብቀው ነው። የተለጠፈበት ወይም ክለቡ ስፖርቲንግ ሊዝበን የለጠፈበት የ86 ሚሊዮን ፓውንድ ክለባችንን አርቆት የነበረ ቢሆንም የዝውውር ዋጋውን ስፖርቲንግ ሊዝበኖች ወደ 60 ሚሊዮን ፓውንድ ዝቅ ለማድረግ ፍላጎት እንዳላቸው ከተገለጸበት ሰዓት ጀምሮ አርሰናል የቪክቶር ጎይኮሬሽ ፈላጊ ነው የተባለ ነው። ሃላንድ በሲቲ ቤት የፈጠረውን አይነት ስኬት ጎይኮሬሽን በአርሰናል ቤት ይፈጥራል ተብሎ ይታሰባል። ይህንን ያለው ኬን ነው። ጎይኮሬሽን ማስፈረም ክለባችንን ሙሉ እንደሚያደርገው ምንም ጥርጥር እንደሌለው ለመረዳት ባለፈው season በፖርቹጋል ሊግ በ50 ጨዋታዎች 43 ጎል ማስቆጠሩ ምን ያህል ልጁ የጎል ማሽን እንደሆነ፣ ጎል ለማግባት የተፈጠረ የ box ተጫዋች እንደሆነ ማሳያም ነው ተብሏል። ያው በዚህ ዓመት ዋንጫ ማንሳት ከተፈለገ ክለቡ ቢያንስ በግሉ 20 እና 25 ጎሎችን ማስቆጠር የሚችል አጥቂ ማስፈረም አለበት እየተባለ ነው። ካይ ሃቨርትዝ አጥቂ አይደለም፣ ከአጥቂ ጀርባ መጫወት የሚችል ነው። ጋብሪኤል ጂሰስ ደግሞ ያው እሱም ራሱ እኔ አጥቂ ነው ብዬ አላምንም። ከዛ አንጻር አርሰናል ትክክለኛ 9 ቁጥር ለማስፈረም ጥረት ያደርጋል ተብሎ ይታሰባል። ይህንን ነገር ካላሳካን አሁንም ቀጣይ ለዋንጫ ለምናደርገው ግስጋሴ በጣም አስቸጋሪ የሚሆነው ወይም ደግሞ ለዋንጫ የምናደርገውን አመቱ በጣም ከባድ ይሆንብናል ብዬ አስባለሁ። በተለይ እነዚህ በ low block ወይም በ mid block የሚጫወቱ ቲሞች በጣም ሁነኛ አጥቂ ካለ እነዚህን ቲሞች በቀላሉ ማስከፈትና ማፈራረስና ማሸነፍ ይቻላል ብዬ አስባለሁ። አሰልጣኝ ሚኬል አርቴታ ከሜን ኢን ብሌዘርስ ጋር በሰጠው ቃለ ምልልስ በዚህ ዓመት ጨዋታን dominate ማድረግ፣ መቆጣጠር፣ ማሸነፍ ብቻ ነው የአርሰናል ግብ። ለአቻም እንኳን ራሱ መጫወት አይፈልግም። ከዚህ አንጻር አጥቂ ያስፈርማል የሚል ግምት አለኝ ብዬ አስባለሁ። በአጠቃላይ የፕሪሚየር ሊጉ መጀመር፣ የዝውውር ወቅቱም ሊዘጋ መቃረብ በክለባችን ላይ መረጋጋትንና በደጋፊው ዘንድ ማን ይመጣ ይሆን ማንስ ይወጣ ይሆን የሚለውን መልስ የምናገኝበት ነው። እኛም ያው እስካሁን ድረስ ከዝውውር ጋር የተያያዙ ዜናዎችን ነበር ስንሰራ የነበረው። ከዚህ በኋላ ግን የጨዋታ ትንተናና ከጨዋታ በፊትና ከጨዋታ በኋላ ያሉ ከእናንተ ቤተሰቦቻችን ጋር በጋራ ሆነን የምናቀርባቸው የተለያዩ ፕሮግራሞች አሉ። በተለይ ያው ያላችሁን ሀሳብ አስተያየት በቴሌግራም ቻናላችን ላይ ድምጻችሁን እየቀረጻችሁ ብትልኩልን እኛም መልሰን በዩቱብ ቻናሉ ላይ እናቀርባለን።
እስካሁን ከኔ ጋር አብራችሁ ስለነበራችሁ በጣም አመሰግናለሁ። ለሌሎች መድፈኞች ጓደኞቻችሁ ይህንን ቻናል አስተዋውቁ፣ share አድርጉ፣ subscribe አድርጉ እያልኩኝ እስካሁን ለነበሩኝ ቆይታ፣ ከእናንተ ጋር ለነበረኝ ቆይታ በጣም እያመሰገንኩ ይህንን ፕሮግራም አበቃው። ቻው፣